ሰላም ሰላም የነጽ ኢትዮጵያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ትበልልኝ። እኔ ደህና ነኝ እግዚአብሔር ይመስገን። እንግዲህ በሌላ ቪዲዮ መጥቻለሁ ማለት ነው። ከዛ በፊት ግን ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረጋችሁ እንዳትረሱ ማለት ነው። እንግዲህ አንድ የተሰማኝ ነገር ለመናገር ነው የመጣሁት በነገራችን ላይ ማለት ነው። እንግዲህ አንድ ሰው ሚዲያ ላይ እስከወጣ ድረስ አስተያየት መቀበል ግድ ይላልና እኛም ደግሞ አስተያየት እንሰጣችኋለን ማለት ነው። መልካም ነገር ሲሰሩ እልል እንላለን፣ ሲያዝኑ እናዝናለን ከነሱ ጋር። ሲቀጥል ደግሞ ያው ስህተትም ሲሰሩ ደግሞ ስህተታቸውን እናገራለን ማለት ነው። እና እንግዲህ ትላንትና ብዙ ነገር ቪዲዮ ተለቋል ማለት ነው። ደስ የሚል ደግሞ ጠዋትም ሰርቼላችሁ ነበረ። እንግዲህ ሮሚ እና ሩታዬ እና አብረሽ እንግዲህ የሚገርም ሄራት ጋብዞ ነበረ። በጣም ደስ በሚል ሁኔታ ማለት ነው። በጣም ደስ የሚል ጊዜ ነበር ያሳለፉት። በጣም ደስ ብሎኛል በዚህ አጋጣሚ ማለት ነው። ከዛ ውጪ ግን ብዙ ቪዲዮ ተለቀቀ አይቼ ነበርና እስከ መጨረሻ በተለይ ደግሞ በዚህ ሰዓት እኔ በሄሉ እውነት ቅር ያለኝ ብዙ ነገሮች አሉ ማለት ነውና ለእናንተም ጥያቄ እንደሚሆን ተስፋ አደርጋለሁኝ። ለእኔ ብዙ ነገር ነው ጥያቄ የፈጠረብኝ። በራሷ ጥፋት ልጆቹ ስለ ወንድሙን ወይም ደግሞ ዊና ስለተናገሩ መልስ መልሳለች ማለት ነው። እንግዲህ አንድ ሰው ወደ ሚዲያ እስከወጣ ድረስ መጥፎንም መልካምን መቀበል ግድ ይላል ማለት ነው አይደለ እንዴ ውዶቼ? ያው ስድብ ሊኖር ይችላል፣ ነቀፋ የተለያየ ገባችሁ አይደለ? እና ከስድብ ውጭ ግን በአስተያየት በአግባቡ ብንሰጥ አሪፍ ነው። በዚህ አጋጣሚ ከምትሳደቡ ብዬ አስባለሁኝ። ግን ያው መቋቋም አለባቸው ብዬ አስባለሁ። ከዚህ የበለጠ የሚሰደቡ ብዙ አሉና ጠንካራ መሆን አለብን ብዬ አስባለሁኝ። በነገራችን ላይ በማርኬ ነው ሁሉም የመጡ እውነት ለመናገር ዊናም ኤለንም በማርኬ በኩል ነው የመጡት ወደ ሚዲያ ማለት ነው። የታወቁት በማርኬ ነው። ገባችሁ? ዛሬ ደግሞ መወቀስ የለባችሁ ብዬ አስባለሁ። በነገራችን ላይ ሄሉ እኔ ዝም ብዬ ቪዲዮ ላይም በነገራችን ላይ ያንዳንዱ ለምንድን ነው እንደዚህ የሚሆን ብዬ አስባለሁኝ። እና ሄሉ ከዚህ በፊት ነጥብ ያዝኩባት ምንድን ነው ፍቅር ቤት እኔ አንቺ ጋር ያልመጣሁበት ምክንያት አለኝ፣ የሚከለክለኝ አንድ ነገር አለ ምናምን ስትል ነበር። በጣም ነው ተናደድኩባት። ለምን ምንም አብረሽና ፍቅር ቢጣሉ የእሷ ጓደኝነት ማንም አይከለክልም። እውነት ለመናገር ከካሜራ ጀርባ ማግኘት ትችል ነበረና ይሄ ነው ነጥብ ያስኩባት። እውነት ለመናገር በጣም ማለት ነው በጣም ናዘንኩት። ለምን እንደዚህ ልትል ቻለች? ብዙ ሰው ቅር እንዳለ አውቃለሁኝ። በዚህ እንዲሁም እንደውም አልሰራሁትም እኔ በሱ ሱራ ማለት ነው። ማለት ነገር ያለበት ሴት ትመስላለች ሄሉ። በነገራችን ላይ ጥላቻ አይደለም ይሄ ስላችሁና በጣም ነው የምወዳት፣ ግን ስህተቷ መናገር አለብኝ ብዬ አስባለሁ። ምንም ያህል ብትወዷት ስህተቷ ይሄ ይሄ ነው ብላችሁ መናገር ነው፣ መሸፋፈን አያስፈልግም። እና እዛን ቀንም እንደዚህ ነው አለች። ትላንትና ደግሞ ከዚህ በፊትም ጓደኞቹ ሲያመሰግኑ ና ምን አለችው? በቃ እንደውም እሱ ነው ቡራና ኤፍሬም ብሎ ወንድሙ ከእጇ ተቀብሎ የተናገረው ማለት ነውና በጣም ከባድ ነው። በነገራችን ላይ ሲጀምር ሌላ ጓደኛ የመጣ የራሱ ዊና ነው። ከነሱ መለየት ባይፈልግ ሌላ ጓደኛ ማምጣት አልነበረበት ዩቱቡ ላይ ማለት ነው። እውነት ለመናገር ከነ ቡሩክና ከነ ኤፍሬም መስራት ይችል ነበር ማለት ነው። ስህተታቸው ይሄ ነው። ገባቸው አይደለ? ምንም ከማርኬ ጋር ምንም ችግር ቢኖር ከነሱ ተለይቶ ቪዲዮ መስራት አልነበረበትም። መፍትም ነው መስራት ይችላል። ግን አንዳንዴ በዚህ ሰዓት ማለት እንግዲህ ዩቱቡ surprise ለማድረግ ነው ወንድሙ የከፈተላት ለእሷ ደስታ ብሎ ነው። አልቀበልም ብላ ሄደችው እሷ ናት። በዛ ሰዓት ደግሞ እሷ ራሷ በፍላጎታ ትምጣ፣ ጥፋተኛ አንተ ነው ተብሏል ዊና ማለት ነው። እና በዚህ ተከፍቷል፣ አልቅሰዋል ምናምን። እንዴ ይሄን አል ህፃን አይደለም እኮ ይሄ ልጅ ህፃን አይደለም። ሊከፋ ይችላል፣ ሊያዝን ይችላል። በተለይ ደግሞ በዚህ ሰዓት እኔ በሱ በ comment አይመስለኝም፣ በ comment አይመስለኝም። ለምን እነ ብሩክም ኤፍሬምም ከዚህ በፊት የምታስታውሱ ከሆነ ተናግሮ ነበረ። እኛ መለያየት አልፈልግም ብሎ ነበር በጀመሪያ ነገሩ ሲያመጣ ማለት ነው። እሱ ነው ሚዲያ ላይ ወጣና ሄሉና ማርኬ ችግር ተፈጥሮ ምናምን ያለ እሱ ነው። ስለዚህ በዛ ሰዓት ጓደኝነታቸው ማለት እንዲበተን አይፈልግም ነበርና በዛ ሰዓት ተናግሯል። አሁን የሚያዝነ እሱ ነው ብዬ ነው የማስበው። በ comment ብቻ አይመስለኝም። በዚህ አጋጣሚ ሄሉ ነገሮቹን ቆም ብለሽ ብታስቢ ባታበጣብጪ ጓደኛማቾችን ደስ ይለኛል። ባታገሉ ምናምን በቃ ማለት ምንም መንካት የፈለገችው ብዙ ነገር አለ፣ ግን ጥሩ አይደለም ብዬ አስባለሁ። የልዬ ማንም ሰው አስተያየት ይሰጣል። አስተያየት ለምን ሰጣቸው አይባልም። ስህተታችንም ጥሩ ነገራችንም ያው ግዴታ መለየት አለበት። ገባችሁ አይደለ? ስለዚህ የልዬ በጣም ነው አካበደችው ነገሮችን በጣም ግን ውዶቼ በጣም ጥያቄ የፈጠረብኝ እውነቴን ነው የምላችሁ። እነዚህ ልጆች ባለፈው አብሮ ተስማምቶ ቪዲዮ ሲሰሩ ከማርኬ ጋር ከዚህ በኋላ እኔና ማርኬ ተለያይታን ብሎ ሲለቃቀሱ ነበር ውዶቼ። ታዲያ እሱ ምን አስፈለገ? በዚህ ሰዓት ብዙ ሰው ሊያስታርቀን ሞክሯል። ማርክና እኔ ግን አልተቻለም። ከተጣሉ እንዴት ነው አንድ ሰው ተጣልቶ ማይታረቅ? ግን ከዚህ በፊት ሆነ ችግር ከባድ ችግር እንደተፈጠረ ነው የተናገሩት። ገባችሁ አይደል? ዛሬ ደግሞ ወደ ጥል አዙሩት። የገባችሁ ነገር አለ ግን በጣም እኔ እንጃ ግራ ነው ገባኝ። እነዚህ ልጆች fake የሰሩብን ነው እንዴ ያሉ እስከምል ድረስ ማለት ነውና በጣም ነው ጥያቄ የፈጠረብኝ። ገባችሁ አይደለም? እንዴት አንድ ሰው እውነት ትልቅ ችግር ተፈጥሯል ተብሏል። ከዚህ በፊት ሚዲያ ላይ ወጣም ተብሏል። አሁን ግን ቀስ በቀስ የአንዳንዱ ነገር የወጣ ነውና እኔ እንጃ ጥያቄ የፈጠረብን ብትመልሱልን ደስ ይለናል። እውነት ማለት ተጣልታችሁ ከሆነ ለምንድን ነው ማትጣረቁት? ጥያቄ ነው። ተጣልታችሁ ከሆነ ገባችሁ። ሁሉም ሰው የራሱ ኑሮ የኖረ ነው በዚህ ሰዓት ምናምን ምናምን በቃ እኔ እንጃ አላቅም። ኤልዬ ግን ትክክል መንገድ እየሄድሽ አይደለም። ወንድምሽ ልከፋ ይችላል። ትክክል። እኛም እኮ እነሱ ሲያለቅሱ ያለቅሰን ነው። እውነት ለመናገር በእኔ በኩል እነሱ ሲያዝኑ ሲያለቅሱ አብረው ነው ከነሱ ጋር ነው ማለቅሱ እና comment ተሰጠ ብሎ እንደዚህ መናገር ነበረብሽም። ሲቀጥል ደግሞ ጥፋተኛ አንቺ ነሽ። በአንቺ በኩል ነው comment ኡም ወይም ደግሞ በ comment ብዙ ሰው ሊናገር የቻለ ለአንቺ ተብሎ ነው። በነገራችን ላይ አላወቅሽም እንጂ ማለት ነውና ብቻ እንደውም እኔ ለይቅርታ የመጣች ነው መሰለኝ። እግዚአብሔር ነው የምላችሁ ለይቅርታ በቃ ዩቱብን ተቀብያለሁ አጥፍቻለሁ ብላ የመጣች ነው መሰለኝ እና ስለ ዊና ብላ ነው መጣችውና ስለ ዊና ስትል በቃ ይቅርታ ለማለት ዩቱብን ተቀብያለሁ ለማለት የመጣች ነው መሰለኝ እውነት ለመናገር ማለት ነው። ግን እራሳችሁ አምጥታችሁ ራሳችሁ ለምንድን ነው አስተያየት የተሰጠን ማለት አትችሉም። እስከምትሰሩ ድረስ ወይም ደግሞ ሚዲያ ላይ እስካላችሁ ድረስ አስተያየት ከዚህ በላይም ሊደርስባችሁ ይችላል። ይሄን አምናችሁ መቀበል ነው። ሁለት ወዶ አይሆንም አይደል እንደ ውዶቼ? እና አንዳንዴ ቆም ብለን ማሰብ አለብን ብዬ አስባለሁ። አዎ ተጎድተሻል ወይም ደግሞ ጥሩ mood ላይ አይደለሽም፣ ግን እግዚአብሔር ይመስገን ከዚህ የበለጠ እኮ ብዙ ነገር ተሸክመን ነው አለን አይደል እንዴ? ተሸክመን ነው አለን። እውነት አንቺ እንደውም ደህና ነሽ፣ physical ም ደህና ነሽ። ውስጥሽ ፈጣሪ ነው የሚያውቀው። በነገራችን ላይ ገባችሁ? ከላይ አይተን መወሰን አንችልም እና ምንም የሚያካብድ ነገር አይደለም። ብዙ በደል የደረሰባቸው እህቶች አሉ። ለእኔም ሌላ ነገር ሊኖር ይችላል ስለማታውቁ ማለት ነው። እና በጣም ነው አካበዱ እዚህ አካባቢ እውነት ለመናገር በጣም ነው የተካበደ። በጣም ነገሮችን በቃ ምን ልበላችሁ እና በጣም ጥሩ አይደለም። ወንድሞች ወይም ደግሞ ጓደኞች መሀል ባትገቢ አሪፍ ነው ብዬ አስባለሁኝ። አንዱን ከፍ አንዱ ዝቅ ማለት የለበትም ብዬ አስባለሁኝ። ራስሽ ያመጣሽው ነው። እንዲሁም አንቺ እንዲሁም በእኔ ምክንያት ነው እናንተም ይሄን comment የጻፋችሁ ይቅርታ ብትይ ይመረጣል ብዬ አስባለሁ። እና ጥሩ አይደለም መንገድሽ ሄልየል እህትነት ነው በነገራችን ላይ ጥላቻ አይደለም። እንደዚህ አይነት ብታስተካክይ አሪፍ ነው። ወዳችኋለሁ። Like አድርጉልኝ ከተመቻችሁ።